ፍሬያቸውም ኃጢአት ነው፣ ሀሳባቸውም ኃጢአት ነው። ከዚህ ኃጢአት አምልጡ። ማምለጥ የምትፈልጉ ሰዎች አምልጡ። ተናግሬያለሁ። የእህትነቴን ተናግሬያለሁ። የምትድኑበት አልዳናችሁም። 75% የምትሆኑ ኦርቶዶክስ አልዳናችሁም። አእምሯችሁ በቃ ተበላሽቷል። የኦርቶዶክስ የፍልሰታ ጾማቸውን ላሳያችሁ። እኔ ለእናንተም አልሆነ የለኝ። ይሄ እቺ ናት ኦርቶዶክስ። እዚህ ውስጥ እፎ ያለ፣ ቃል ስጋ ሆነ ቃል ሙሙ ሆነ አለ፣ ማማዬ አለች፣ ፕላዲዮስ አለ። በቃ ሁሉም አሉ እዚህ ውስጥ። 75% የሚሆኑት ኦርቶዶክሶች እንደዚህ ናቸው። ለዚህ እኮ ነው ኢትዮጵያ የክርስቲያን ሀገር ተብላ ረሃብ፣ ችግር፣ ጦርነት አንድ ቀን ስቃዩ ያውቃሉ እንደ ሀገር እዛ ሀገር ያሉ ሰዎች። እኛ እንኳን ያችን ሀገር ጥለን ከወጣን 15 ዓመት አለፈ። ለመጀመሪያ ጊዜ ጥለን ስንወጣ ማለት ነው። ተመላልሰን ስለምንሄድ ነው። ዜግነታችንንም ቀይረናል እኛ። አያችሁ፣ የዛች ሀገር ሞት፣ የዛች ሀገር ኦሲ እንዴት ነሽ? ወርቂቱ ነይ ግቢ እሜ። የዛች ሀገር ሞት፣ የዛች ሀገር ጦርነት፣ የዛች ሀገር ረሃብ፣ የዛች ሀገር ስቃይ የእነዚህ 75% ኦርቶዶክሶች የኃጢአት ጸሎት ነው። Karma የሚባል ነገር አለ። Karma ይባላል። ስትወረውሩ ተመልሶ ወደ እናንተ ነው የሚመጣው። ስትወረውሩ ተመልሶ ወደ እናንተ ነው የሚመጣው። እና ኦርቶዶክስ እች ናት። የኦርቶዶክስ 75% ጾም ነው። አሁን ፍልሰታ የጾም ነው አይደለ? እስልምናን ሳይሳደቡ ላይ አያድሩም። እኛን ሳይሳደቡ ላይ አያድሩም። ሳያዋርዱ ውለው አያድሩም። መዝሙር ያለበት፣ ጸሎት ያለበት፣ ጾም ያለበት ቦታ አታገኟቸውም። ጾም የጀመረው ትናንት ነው። ምክንያቱም እየጾሙ አይደለም። የረሃብ አድማ ይባላል። አድማ ታውቃላችሁ? አድመኝነት የረሃብ አድማ ይባላል። ጾም እንደዚህ አይደለም። ጾም የስጋ ፈቃድ፣ የስጋ ፍላጎት የሚገታበት፣ የሚታገድበት፣ ቢቻል የሚገደልበት ነው። ጸጥ የሚልበት ነው። በመንፈስ መመላለስ ነው ጾም ማለት። ቢቻል ባችሉ ደግሞ የስጋ ፍላጎታችሁ መገደብ ነው። ኃጢአትንም ምንም ይሁን እንኳን ተመሰገኑልሽ። ስለዚህ 75% የሚሆኑት ኦርቶዶክሶች እቺ ናቸው። በቃ ልክ እንደዚህ እንደባብ ናቸው። ከነ መርዛቸው ነው እግዚአብሔር ፊት የሚቆሙት ራሱ ነጠላቸውን ለብሰው። አሁን አታምርም? እዋት እስቲ፣ እዋት እስቲ፣ እዋት። ጾም ነው ብለው 16 ቀን እንኳን ስድብ የሚያቆሙ መሰላችሁ? 16 ቀን እርግማን የሚያቆሙ መሰላችሁ? በተአምር ጾመው አያውቁም። እንደ ኢትዮጵያ ኦርቶዶክስ የአዋጅ ጾም ቢሆን ኖሮ፣ ሰባት የአዋጅ ጾም አላት ኢትዮጵያ፣ ረሃብ፣ ሞት፣ በሽታ፣ ቸነፈር የሚባል ነገር አያገኛትም ነበር ነው የምላችሁ። ይህን እወቁ። ግን የረሃብ አድማ ስለሆነ ከነ መርዛቸው፣ ከነ ኃጢአታቸው፣ ከነ ጨለማቸው በእግዚአብሔር ፊት ስለሚቆሙ እግዚአብሔር መልሶ ቸነፈርና ረሃብ ቁጣ ይልካል። የኃጢአተኞች እንግዲህ ለኃጢያን የመጣ ለጻድቃን ይተርፋል እንደሚባለው ቅዱሳንም ጻድቃንም አብረው ዋጋ ይከፍላሉ። እውነተኛ ጾምን የሚጾሙ፣ እውነተኛ ጸሎትን የሚጸልዩ አባቶች ሳይቀር በየገዳሙ የሚሞቱት በእነዚህ ቆሻሻ ሰዎች ምክንያት ነው። ርስት የላቸው፣ ግዛት የላቸው፣ ቤት የላቸው፣ መኪና የላቸው፣ ግብር የላቸው። በባዶ እግራቸው የሚሄዱ የገዳም አባቶች የሚገደሉት በእነዚህ ሰዎች ምክንያት ነው። ይህ ማወቅ አለባችሁ። ምን አንድ መለኩሴ ምን ያስገድለዋል? እኔ በተደጋጋሚ ገዳም ብዙ ጊዜ ሄጄ ስለማውቅ አውቃለሁ life style ኣቸው። በጣም ሩህሩህ፣ በጣም የዋህ፣ ደግ፣ አዛኝ፣ ስትወጡ እንኳን እንዳይደክማችሁ ዱላ ሰጥተው ሸኝተው ቀልባችሁ ሁላ በቃ አያርፍም። በምንድን ነው የምናውቀው መድረሳችሁን ሄዷ ይሏችኋል። በእውነት ይህን ያህል እና በቃ የሆነ ልጆቻችሁ ሆናችሁ ወደ ሆነ አገር የምትሄዱ ነው የሚመስለው እንጂ ገዳም ለንግስ ሄዳችሁ ወይ ለሱባኤ ሄዳችሁ የምትወጡ ርህሩህነታቸው፣ አዘኔታቸው በጣም ነው ልባችሁ ነው የሚነካው። እንደዚህ አይነት ሰዎች ናቸው እነዛ ገዳም ያሉ የሚሞቱት። በቃ ምንድን ነው የኃጢአተኞች ኃጢአት ለጻድቃን ይተርፋል ማለት ለዚህ ነው። በባዶ እግራቸው እየሄዱ፣ መብራት የላቸው፣ ማታ ኪዳን ሲያደርሱ ድንጋይ እየመታቸው እየደከሙ ምናምን ነው ቤተ ክርስቲያኗን የሚያገለግሉት።
እነዚህ 75% የሚሆኑ ኃጢአታቸው ግን ረሃብ፣ ቸነፈር፣ ቁጣ፣ ዘረኝነት፣ ብሔርተኝነት የእያንዳንዱ የኃጢአት ምንጭ ከእነዚህ ሰዎች የሚወጣ ነው። ከእነዚህ ሰዎች ራቁ። እንዲህ አይነት ሰው ያላችሁ ሰዎችም ውጡ ከዚህ ማንነታችሁ፣ ይገላችኋል። ክርስትና አልገባችሁ። በእናንተ ምክንያት ነው የገዳም አባቶች የሚሞቱት። በእናንተ ኃጢአት ምክንያት ነው። እነሱ ቤት የላቸው፣ መኪና የላቸው፣ ትዳር የላቸው፣ አክሲዮን የላቸው፣ ቪዛ የላቸው። እንዴ ኢንተርኔት፣ ቴሌቪዥን እንኳን እኮ የማያዩ ሰዎች እኮ ናቸው። መንግስት ቢገለበጥ እኮ የማያውቁ ሰዎች ናቸው እኮ ብልጽግና ሲነካ ደስ አይለኝም። እስልምና የምወደው ሃይማኖት ነው። እስልምና ሲነካ ደስ አይለኝም። የምወደውን ነገር እጠብቃለሁ። ንፍጥ በተሞላ በጭንቅላታቸው፣ በዛ ዘገምተኛና ገመምተኛ በሆነ ጭንቅላታቸው ኦፓልን ለማናደድ እስልምና እንሳደባለን ከሆነ ነው የሙስሊሞች ፈቃድ ራሱ አያስፈልገኝም። እኔ ኦፓል ተብሎ አላህ ከተባለ ስላሴ ብዬ እረግጥሻለሁ። የሙስሊሞች ፈቃድ አያስፈልገኝም። መብትና ግዴታዬን ጠንቅቄ የማውቅ ሰው ነኝ። ይሄን ማወቅ አለባችሁ። የተማርኩ ሰው ነኝ። እኔ የምናገረውን የማውቅ ሰው ነኝ። የምወደውን ነገር እጠብቃለሁ። ቤተሰቤን ከነካሽ ረግጥሻለሁ ስለምወዳቸው። ብልጽግናን ከነካሽ ረግጥሻለሁ። ስለ ኢትዮጵያ መጥፎ ነገር ካወራሽ ረግጥሻለሁ። ግልጽ ነው። ኦፓልም ምክንያት አድርጎ እስልምና መሳደብ ደግሞ ዋጋ ያስከፍልሻል። አቺ ሄደሽ ከሙስጠፋ ጋር፣ ሄደሽ ከሀሊማ ጋር፣ ሄደሽ ከፋጡማ ጋር ተሰዳደቢ። እስልምናን መሳደብ አፍ መፍቻችሁ ነው። የእፎይ ተማሪ አይደላችሁ? አፍ መፍቻችሁ ነው። ስለዚህ ኦፓል እስልምናችሁን እያሰደበች ስለሆነ አሳርፏት። እውነትሽን ነው አስካሉ። አምና የምትሳደቡት በእኔ ምክንያት ነው። የዛሬ 2 ዓመት የምትሳደቡት በእኔ ምክንያት ነው። አመት አይሞላውም እኮ እኔና እናንተ በዚህ ዙሪያ ላይ ስንነጋገር። ሙስሊሞች መሀይም አይደሉም። በነገራችሁ ላይ የዋህ እንጂ ጅል አይደሉም። ስለዚህ እናንተ ስላሴ ሲሰደብ ትወዳላችሁ ኦርቶዶክስ ክርስቲያኖች። በልምምድ በደንብ ባስተውሎት የተረዳሁት ነገር አምላካችሁ ካልተሰደብ አታቆሙ። እኔም ያንን አሁን ለምጄዋለሁ። ስለዚህ የምፈልጉትን ነገር ነው የምሰጣችሁ። እረፉ፣ አምላክ አታሰድቡኝ፣ personal ስደቡኝ፣ personal የፈለጋችሁትን በሉኝ ስል አታቆሙ፣ አታቆሙ። ልጄን ሰድባችሁ፣ ቤተሰቤን ሰድባችሁ፣ እኔን ሰድባችሁ አታቆሙም። የመጨረሻ ጣራችሁ ምንድን ነው? አምላክሽን እኔ ሙስሊም አይደለሁም ካልኩ አምላክሽን እንሰደባለን target በለም ትምጣለሽ። የተጣላ ነው እኔና አንቺ፣ በሀሳብ ያልተግባባ ነው እኔና አንቺ። የሙስሊሞችን አምላክ ለምን ትሰደቢያለሽ? ጥላቻ ስላለብሽ፣ ምክንያት ስለምፈልጊ። እንደዛ ስታደርጊ ደግሞ እኔ አምላክሽን እንደምሰድብ ታውቂያለሽ። በዛ ሀሴት ታደርጋላችሁ። ስላሴን ከዚህ በፊት ይቅርታ የጠየኩበት ቪዲዮ አለ። ስላሴን ሳድቤ 8 ወር ሙሉ record ኡን በየቦታው ከፍታችሁታል። 8 ወር ሙሉ record ኡን repost አደርጋችሁታል። የአምላካችሁን መሰደብ ለእናንተ ሀሴት ታደርጋላችሁ ኦርቶዶክሶች። አሁን ተዋውቀናል። አሁን ተግባብተናል። የምፈልጉትን ስለማቅ የምፈልጉትን እሰጣችኋለሁ። ካለመሰሰት ካለመሰሰት ስለገባኝ ነው። ይቅርታ ጠየቁኝ ተናግሬ በይቅርታ ጨረስ ነው። እኔ ከእናንተ ጋር ስጣላ እኔን ተሳደቡ አልኩ። አንድ በእኔ ምክንያት የሰው አምላክ አትሳደቡ በተደጋጋሚ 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 ተናግሬያለሁ። አምላክሽ ነው በግድ፣ ሙስሊም ነሽ በግድ፣ በአንቺ ምክንያት አላህን እንሳደባለን በግድ። እንደዛ ከሆነ ስላሴን እጨፈጭፍልሻለሁ። ምርጫችሁ ነው። እኔ ምርጫ አቅርቤያለሁ። በ personal ማንኛውንም ስድብ ስደቡኝ፣ በሀሳብ ልዩነት እንከባበር። በእኔ ምክንያት የሰው ሃይማኖት አትስደቡ። ሶስት ምርጫ አቅርቤያለሁ። እናንተ ሁለት ምርጫ መርጣችኋል። በአንቺ ምክንያት አላህን እንሰድባለን ብላችኋል። ተሳደቡ። እኔ ባለሁበት ኦፓል ተብሎ አላህ ከተሰደበ ስላሴን እሰደባለሁ። ምክንያቱም እኔ ምርጫ ሰጥቻለሁ። አይመለከተኝም። እኔ ሙስሊም አይደለሁም። ስለዚህ personal attack እኔን ማጥቃት ትችላላችሁ ብዬ ተናግሬያለሁ። ልትቀበሉ ፈቃደኛ አይደላችሁ። ምክንያቱም እስልምና ለመሳደብ ምክንያት ስለምፈልጉ ነው። እናንተ ራሱ እኔ ስላሴን ስሰደብ ሀሴት ታደርጋላችሁ፣ በደስታ ትሞላላችሁ፣ አጀንዳ ስለሚሆናችሁ የአምላካችሁ መሰደብ ለእናንተ የቀን አጀንዳችሁ ስለሆነ የምትፈልጉትን ስለማቅ የምትፈልጉትን ነው የምሰጣችሁ። አሁን በደንብ የተግባባን ይመስለናል። አውርተንበት አናቅም።
ስላሴ ሲሰደብ፣ ቤተ ክርስቲያን ስትሰደብ፣ ኦርቶዶክስ ስትሰደብ በጣም ነው ደስ የሚላችሁ። አጀንዳችሁ ነው። እኔ የተሳደብኩትን ስድብ እኮ እንደ ቅዳሴ ደግማችሁ ላልሰማ የምታሰሙ ሰዎች እኮ ናችሁ። ፍላጎታችሁን እኔ በዚህ ነው ያወቅኩት። ከምትሰሙትና ከምታዩት ተቆጠብ ይላል መጽሐፍ ቅዱስ። ሰው አምላኩ ሲሰደብ የማይፈልግ ሰው፣ እኔስ እሺ በአንድም በሌላም ልሳደብ ሃይማኖቴም ስላልሆነ፣ ስላሴ አምላኬ ነው፣ መድኃኒቴ ነው፣ ፈጣሪ ነው ብለው የሚያምኑት አምላክ ሲሰደብ record አድርገው ላልሰማ ያሰማሉ። ለዚህ ነው አምላካቸው ሲሰደብ ኦርቶዶክስ ክርስቲያኖች ይፈልጋሉ። አጀንዳቸው ነው፣ የቀን የቀን አጀንዳቸው ነው። ስላሴ ሲሰደቡ፣ ኦርቶዶክስ ቤተክርስቲያን ስትሰደብ፣ አባቶች ሲሰደቡ ደስታቸው ወደር የለውም። ቤታቸውን ከፍተው ሳምንት ሙሉ ያወሩታል እየተቀባበሉ፣ record ኡን እየተላላኩ፣ አብረው እየሰሙ፣ ደግመው እየሰሙ። አያችሁ፣ ፍላጎታቸውን ነው ያሟላሁት። ይቅርታ አድርጉልኝ። እኔ የእናንተን ፍላጎት ነው ያሟላሁት እንጂ ስላሴ መሳደብ፣ ቤተክርስቲያን መሳደብ ፍላጎቴ አይደለም። ፍላጎቴም ስላልሆነ በተደጋጋሚ ይቅርታ ጠይቄያለሁ። ይቅርታ ብያለሁ አጥፍቼ ስለሆነ። አሁን ግን የምትፈልጉት ያንን ስለሆነ እኔ መሳደብ ፈልጌ ሳይሆን የእናንተን ፍላጎት እያሟላው እንደሆነ ልታውቁልኝ ይገባል። ይህንን ነው ማለት የምፈልገው። ተናግሬያለሁ። እኔ የምናገረው ነገር value ከሌለው እናንተ ጋር፣ እኔ የማወራው ነገር ዋጋ ከሌለው እናንተ ጋር፣ ስለ እናንተ ስሜት የምጨነቅበት ምክንያት የለኝም። የእኔ ምክንያት ለእናንተ በቂ አይደለም። እኔ የምናገረው ነገር እናንተ ጋር value የለውም። እናንተ አዛዥ ናችሁ፣ እናንተ ተሰሚ ናችሁ፣ እናንተ ልክ ናችሁ። ስታስቁ ስታስቁ ego ኣችሁን ገና አልገደላችሁም። Super ego አለ አእምሯችሁ ውስጥ የሚጫወትባችሁ። እሱን ሃይማኖታችሁም እምነታችሁም አልገደለውም እና ይዛችሁት እኔ ጋር መጣችሁ። እኔ ደግሞ አልቀበልም። እኔ block መደረግ፣ ስድብ ለእኔ እንደ vitamin D ነው። በነገራችሁ ላይ አለማወቃችሁ vitamin C ነው። Block መደረግ እኔ ሶስት ሰው block አድርጎኝ ያውቃል። በፌሚኒዝም ጉዳይ ስንጨቃጨቅ ሶስት ሰው block አድርጎኝ ያውቃል። እናንተ ዛሬ ስለነ ጆርዲ ይኸው ሌዝቢያን እቹ ሌዝቢያን ከማለታችሁ በፊት እኛ ሁሉንም በማስረጃና በመረጃ ተናግረን ጨርሰናል። ግብረ ሰዶሞችን አትግደሏቸው፣ ይሄንን ህፃን ልጅ አትግደሉ፣ ለህግ ስጡ፣ ለህግ አሳልፋችሁ ስጡ፣ ህግ ያለበት ሀገር ነው ስትባሉ ሃይማኖታችን ግደሉ ይላል፣ እንገላለን አላችሁ። ለእሱ ይቅርታ፣ አትግደሉ ስላልኳችሁ ይቅርታ። ግን የምጠቁማችሁ ነገር መምህር ደረጀ ዘወይንዬ በጣም ብዙ ግብረ ሰዶሞችን ወደ ቤተ ክርስቲያን ስለመለሰ፣ ወደ ኦርቶዶክስ ቤተ ክርስቲያን የመለሳቸውንም ራሱ መምህር ደረጀ ዘወይንዬንም መግደል አለባችሁ። አሁን የተመለሰ ወንጌል አማኝ የሆነ ሮቤልንም አትግደሉት ብያለሁኝ ሲዝቱበት፣ እሱንም ግደሉ። ሀሳብ ይቀይራለሁ። እናንተ ገዳይ ከሆናችሁ እኔ ለምንድነው የምከላከለው? አልገባኝም። መጽሐፍ ቅዱሳችሁ ግደሉ ይላል። ስለዚህ ግደሉ። ነፍሰ ገዳይነት፣ እርቃን ማዋረድ፣ ጥላቻ መለያችሁ ስለሆነ ይቅርታ አድርጉልኝ እንጂ ግብረ ሰዶምን promote የማደርግ የማበረታታ አይደለሁም። አበረታታች የሚልም ካለ አምጡ። አላበረታታ፣ motivate ም አላደርግም። Point ኤ አትግደሏቸው ነው። የጋራ ሀገር ነው ያለን፣ የጋራ ሃይማኖት የለንም። ግደል የሚለው ሃይማኖትህ ተቋም ላይ ያለ ህግ ነው። እኔ የሃይማኖት መመሪያ ስለሌለኝ፣ ምንም እስልምናንም ክርስትናንም እንደ ሃይማኖት መመሪያ ስለማልወስደው ግደል የሚለው ሀሳብ አልቀበለውም፣ አላምንበትም ነው ያልኩት። አሁን ግደሉ። More of ኦርቶዶክስ ክርስቲያኖች ግደሉ። በጣም ይቅርታ አትግደሉ ስላልኳችሁ፣ እድል ስጧቸው ስላልኳቸው አዝኛለሁ። ግደሏቸው። ሁላክ ሌዝቢያኖችንም ፌሚኒስቶችንም። Feminism ideology ው አሜሪካን ideology ነው። So ስለዚህ ውስጡ LGBT community አለ የፌሚኒዝም ውስጥ። ስለዚህ አምናችሁ ፈልጋችሁ አውቃችሁ ከሆነ ግቡበት። ካልሆነ ግን ባልሽ በመታሽ ቁጥር፣ ገንዘብ በቸገረሽ ቁጥር፣ ባኮረፍሽ ቁጥር፣ መልኬ አላማረም ባልሽ ቁጥር ብድግ ብለሽ ፌሚኒስት አትሁኚ። መጀመሪያ አወቁ። Ideology ውን መተንተን አለባችሁ። ልትጠየቁ ይገባል። Afro feminism የሚበሉት፣ Ethio feminism የሚበሉት፣ American feminism የሚበሉት ideology መጨረሻው የጾታ የበላይነት፣ የጾታ እኩልነትን የሚያንጸባርቅ ነው። ለአንድ ሴት የሚያስፈልጋት የመብት እኩልነት እንጂ የጾታ እኩልነት አይደለም ነው መፈክራችን። 3000 ሰው block ያደረገኝ በዚህ ምክንያት ነው። ስለዚህ እኔ ተራ የሆኑ ነገሮች የሚረብሹ ሰዎች አሉ። ያልተግባባ ነው እዚህ ጋር ነው። በነገራችሁ ላይ ኦርቶዶክስ ክርስቲያኖች አሁን 75% የምትሆኑት ተግባብተናል።
አምላካችሁ ሲሰደብ በጣም ሀሴት ስለምታደርጉ እኔ ማስቀምጥላችሁን መመሪያ እንደ መመሪያ ትወስዱትም። እሱን ተረድቻለሁ። ስለዚህ የምትፈልጉትን ነው የማደርገው። ይቅርታም ደግሜ አልጠይቅም። ከዚህ በፊት ስላሴን ባለማወቅ በጣም emotional ሆኜ በጣም ተናድጄ ስለነበረ እኔ የህፃናት ጥቃት አእምሮዬን freeze ነው የሚያደርገው። ሄቨን የተደፈረችበት ወራት ስለነበረ በጣም ተናድጄ ስለነበር፣ ደፋሪውም ኦርቶዶክስ ክርስቲያን ስለነበረ በጣም ነበር መበሳጨው። ሁለተኛ የሞት ፍርድ እንዲፈረድበት በጣም ብዙ ነገሮች እያደረግን ነበረ እና ቲክቶክ ላይ ኦርቶዶክሶች እኛ ክርስቲያን ነን ይሙት አንልም አሉ። ይገርማችኋል። አንዲትን ሴት እርቃኗን አደባባይ ስትሰቅሉ አትጨነቁም፣ ለደፋሪ ግን ለነፍሱ ያሳስባችኋል። ቤተ ክርስቲያን ቢመለስ ትቀበለዋለች፣ ንስሐ ገብቶ አሉ። የ7 ዓመት ህጻን ልጅ ደፍሮ እንደዛ ማህፀኗን ከፍቶት ማለት ነው። እና በዛ ምክንያት ስላሴና ቤተ ክርስቲያንን ሄድኩ ሄድኩ አልኩባቸው። ለሁሉም ለተናገርኩት ነገር ጊዮርጊስንም በሉ ሰማዕታትንም መላእክታትንም ለተናገርኩት ነገር ይቅርታ ጠይቄያለሁ። አንድ እርግጠኛ ሆናችሁ ማወቅ ያለባችሁ ነገር ግን ዛሬ ከዚህ ቀን ጀምሮ ለምናገረው ነገር ይቅርታ አልጠይቅም። ለምን? ስለምፈልጉት ነው የምታሰድቡኝ። ይቅርታ no matter ለእናንተ አይሰራም። ይቅርታ ከአራት፣ አምስት፣ ስድስት፣ ሰባት፣ ስምንት ጊዜ በላይ ይቅርታ ጠይቂያችኋለሁ። አሁን በግድ ነው አምላካችሁ የምታሰድቡኝ። ስለዚህ ፍላጎታችሁ ማሟላት አለብኝ። እኔ አምላካችሁን መሳደብ አለብኝ። ስላሴ መሳደብ አለብኝ። ቤተክርስቲያን መሳደብ አለብኝ። ለምን? እናንተ እንድትደሰቱ፣ አጀንዳ እንዲኖራችሁ፣ ቤታችሁ ጭር እንዳይል፣ በአምላካችሁ መሰደብ ከአንዱ ቤት አንዱ ቤት record እየተቀባበላችሁ እንድታወሩ ማድረግ አለብኝ። ፍላጎታችሁን ለማሟላት ዝግጁ ነኝ። ይቅርታ የሚለው ቃል ግን በተአምር ነው ካፌ የማይወጣው ከዛሬ ጀምሮ። ከዚህ በፊት ይቅርታ አልጠየቁት አልጸጸትበትም፣ አምኜበት ነው። ንስሐም ገብቼበታለሁ። ከእግዚአብሔር ጋር ያለኝን ከእግዚአብሔር ጋር ጨርሳለሁ። እናንተን ግን ፍላጎታችሁን ማሟላት የዘወትር ስራዬ ነው የሚሆነው። ደጋግሜ ተናግሬያለሁ። እኔን እንደ ግለሰብ ተናገሩ። እኔ ሙስሊም አይደለሁም። በእኔ ምክንያት እስልምና ተናገሩ። በእኔ ምክንያት አይደለም ብልጽግናን እንድትናገሩ አልፈቅድም። እኔ የምወደውን ነገር እጠብቃለሁ። ግልጽ ነው። ብልጽግና አሁን ሃይማኖት አይደለም። አንቺ በቃ ብልጽግና ነሽ ልትሉኝ አትችሉም። መቼስ የብልጽግና የፓርቲ አባልሽ ልትሉኝ አትችሉ፣ አይደለሁም። ስለዚህ የእኔ መርህ እናንተ በዚህ በቀነጨረ ጭንቅላታችሁ እንደምታስቡት አይነት ፍልስፍና አይደለም። በእድሜም በእውቀትም በ life style ም አንገናኝም። ይህ ማወቅ አለባችሁ። ዝግመተ ለውጣችሁን አልጨረሳችሁም። የምወዳቸውን ነገሮች እጠብቃለሁ። እስልምና የምወደው ነገር ነው። እኔ ፊት ማንም ሰው አላህንና እስልምና መናገር አይችልም። ሙስሊሞችን ከፈለጋችሁ እንደ ቋሊማ ጥበሷቸው። ምን አገባኝ እኔ ስለነሱ። እንደ ቋሊማ ጥበሷቸው። ኦፓል ተብሎ ግን አላህ ከብሎ ከተቀጠለ ስላሴ ብዬ እቀጥላለሁ። እንኳን እናንተ ሙስሊሞች አያስቆሙኝም፣ አያገባቸው። እምወደውን ነገር እጠብቃለሁ። እንደ ራሴ ከራሴም በላይ ከምወደው ነገር አንዱ እስልምና ነው። እፊቴ እስልምናን አትሳደብም። የእኔን ስም ጨምረህ አላህን አትናገርም። አይ አደርጋለሁ ካልክ ምርጫ ሰጥቼሃለሁ። እኔ ስላሴን ሄዴ እድልባችኋለሁ። ስለምትወዱ ነው። የሰውን መብት የማታከብሩ ናችሁ። መብታችሁ ይከበርላችሁ የምትጥሩ፣ ይሄ እኮ የመሀይምነት መሀይምነት እኮ ነው ይሄ guys። እኔ የፈለግኩትን አደርግብሃለሁ፣ አንተ ምንም እንዳታደርግ። እውነትህን ነው። ሙስሊሞች በኦፓል ምክንያት እስልምና ተሰደበ ብለው የሚያምኑ ይመስላል። እናንተ እስልምና መሳደብ አፍ መፍቻችሁ ነው። በውይይት መሀል እንኳን እስልምና ነው የምትሳደቡት። ቤታችሁን ከፍታችሁ ንጽጽር እስልምና ነው የምትሳደቡት። አላህን ነው የምትሳደቡት። ነብዩን ነው የምትሳደቡት። አይሻ ነው የምትሳደቡት። ለእያንዳንዱ ሙስሊም መቼ እስልምና እንደተሳደባችሁና ለምን እንደምትሳደቡ በጠንቀቅ ያውቃሉ። በኦፓል ምክንያት ተሰደበ የሚል አንድ ሰው አታመጣም። ማንነታችሁ ነው። ታሪካችሁ ይናገር። የ1 አመት፣ የ2 አመት፣ የ3 አመት የንጽጽር ታሪካችሁ ቤታችሁን ከፍታችሁ፣ እኔ እንኳን የማልገባበት ቤት ቤታችሁን ከፍታችሁ ሙሉ ገዝቱ ስምንት ሰው ኦርቶዶክስ የቤቱን ባለቤት ጨምሮ ዘጠኝ፣ 200፣ 400 ሰው ይዛችሁ የምትሳደቡት እስልምና ነው። የምትላገጡት፣ የምትስቁት፣ የምታፌዙት በእስልምና ነው፣ በአላህ ነው፣ በነብያቸው ነው፣ በእናታችን አይሻ ነው። ስለዚህ የትኛው ሙስሊም ነው ኦ ወይኔ ጉዴ ፈላ፣ እነሱ እኮ ከዚህ በፊት እኮ አላህንም መልእክተኛውንም አይሻንም የሚያከብሩ ነበሩ፣ እንደውች ኦፓል ከመጣች እኮ ነው የሚል ሰው አለ እንዴ? እንደዛ ታስባላችሁ እንዴ guys? ይቅርታ አድርጉልኝ። እንደዛ ታስባላችሁ? እንደዛ ካሰባችሁ እኔ አቆማለሁ።
እነዚህ ሰዎች በአንቺ ምክንያት ነው አላህንና እስልምና መሳደብ የጀመሩት በሉኝ፣ እኔ አቆማለሁ። አፍ መፍቻችሁ አይደለም ወይ? ቤት ማሞቂያችሁ አይደለም ወይ? ማን ላይ ነው ሙሉ በዚህ? እኔ እኮ የሞታችሁ እኮ ናችሁ። መንፈሳችሁ ስለቀነጨ አእምሯችሁ አይሰራም። አስቆሟት፣ ኦፓልን የምታስቆሟት ከሆነ እስልምና በእሷ ምክንያት ይሰደባል። No, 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 no። እስልምና መሳደብ የመጀመሪያ መለያችሁ። Record ኦቻችሁ ይመስክሩ፣ የፖስታቻችሁ ይመስክሩባችሁ። አምና ከአቻምና የዛሬ ዓመት የዛሬ 2 ዓመት ይመስክርባችሁ። ቤታችሁን ከፍታችሁ እኔ ሳልኖር ከእኔ ጋር ምንም የማያገናኛችሁ ታሪክ ሳይኖር ከ3 ወር ከ4 ወር በፊት የነበረ record ኣችሁ ይናገር። ልቅሰ ስለወጡላችሁ ስለወጣላቸው ድጋሜ በእናንተ አለቅሱ። ሰው አንዴ ነው አልቅሶ ቤተሰብ የሚቀብረው። ሰው አንዴ ነው የሚወደው ነገር አልቅሶ የሚቀብረው። እናንተን እኮ ልባቸው ውስጥ ነው የቀበሯችሁ። ስለዚህ ምኑን ከምን ነው የምታገናኙት? ዋረ ኦፓ እባክሽ አቁሚ። እነዚህ እኮ ኦርቶዶክስ ክርስቲያኖች እስልምናችንን የሚያከብሩ፣ ነብያችንን የሚያከብሩ፣ በስርዓት የሚናገሩ፣ ግብረገብ ያላቸው ናቸው የሚል አንድ ሰው ከመጣ እኔ አቆማለሁ። አንድ ሰው ከመጣ አፍ መፍቻቸው አይደለም ወይ? ቤት ማሞቂያቸው አይደለም ወይ? Follow መሰብሰቢያቸው አይደለም ወይ? እስልምናን መሳደብ፣ ነብዩን መሳደብ፣ አይሻን መሳደብ። በአኒሜሽን የለቀቋቸውን ቪዲዮ ገብታችሁ እዩ። በሀዲሶቻችሁ ላይ ያላገጡትን ገብታችሁ ይዙ። በነብያችሁ ላይ ያልተባለውን ገብታችሁ እዩ። ከኔ ጋር አይገናኝም። ስለዚህ አህያውን ፈርቶ ዳውላውን ይባላል። ኦርቶዶክሶች እኔ ስለከበድኳችሁ ሙስሊሞቹ ለምኑልን ከበደችን በሉ እተዋለሁ እንጂ ካላስቆማችኋት እስልምና እንሳደባለን። ፌዝ ነው የጥርስ ገቡ ተቀጨ። ፌዝ ፌዝ ነው፣ እንጀራችሁ ነው እስልምና መሳደብ። እስልምና መሳደብ እንጀራችሁ ነው። የአተላ ጽንሶች ልብሳችሁን የማትቀይሩ ከፍታችሁ ከርፍታችሁ ስራታችሁ የነበራችሁ ሰዎች እስልምና በመሳደብ ነው የወር ደመወዝ ያገኛችሁት። እስልምናን በመሳደብ ነው ስልክ እንኳን ይኖራችሁ። እስልምናን በመሳደብ ነው ኢንተርኔት እንኳን ይኖራችሁ። እስልምና መሳደብ፣ ነብዩ መሳደብ፣ አላህን መሳደብ ለእናንተ እንጀራችሁ ነው። እግዚአብሔር እንኳን በጸሎት ያልሰጣችሁን እንጀራ እስልምናን ተሳድባችሁ አዋርዳችሁ ነው የበላችሁት። የእኔ አለመኖርና መኖር አይደለም ለእናንተ፣ እናንተ እንጀራችሁ ነው። ቤታችሁ view የሚኖረው፣ gift የሚሰጣችሁ፣ ገንዘብ የሚዋጣላችሁ፣ ስልክ የሚላክላችሁ፣ ቻርጀርና ቀበቶ ሳይቀር የተላከላችሁ እስልምናን ስለተሳደባችሁ ነው። የትኛው ተጋድሏችሁ ነው? እና ሙስሊሞች የማገናዘብ የሚያቅታችሁ ይመስላችኋል? እኔ መጥቶ የሚያናግረኝ ሙስሊም ኦፓል ከአንቺ በፊት እንደዚህ ተደርጎ አያውቅም፣ በግብረ ገብ ነው የሚያወሩት፣ እስልምናና ነብያችንን ያከብሩልን ነበር። አንቺ ባደረግሽው ነገር ግን አንቺ እፎይ ላይ 50 ሙሙ ብለሽ በዘመርሽው መዝሙር ምክንያት ግን እስልምናችን ተሰደበ ካላችሁ ኑና ጠይቁኝ፣ ኑ ጠይቁኝ፣ ኑ እንዋቀስ፣ ኑ እንማከር። አመታት ያስቆጠሩ post ኦችን ግን የእያንዳንዳቸውን page እያመጣው እኔ አሳይሃለሁ። 6 ወር፣ 7 ወር፣ 8 ወር፣ አንድ አመት፣ አንድ አመት ከ2 ወር፣ 4 አመት maximum አሳይሃለሁ። እኔ የእያንዳንዳቸውን ኦርቶዶክስ ክርስቲያን page post ኣቸውን አሳይሃለሁ። ያኔ ምክንያቷ እኔ እንዳልኩ ይገባሃል። እስልምና መሳደብ እንጀራቸው ነው። አላህን ካልተሳደቡ የሚበሉት የላቸው። ነብዩን ካልተሳደቡ ሆዳቸው ኃጢአታቸው ስለሆነ ማለት ነው። ግልጽ ነው። ስለዚህ እንደነ ቃል ሙሙ ሆነ አይነት ቃል ስጋ ሆነ የሚል የመጽሐፍ ቅዱስ ጥቅስ ይመጥነኛል ለእኔ ብሎ የሚጠራበት ሰው ያለበት ቦታ ላይ እኔ አልጠየቅም። የህዝብ ቅምጥ የሆነ እፎይ ቁጭ ብሎ ሲያለቅስ ለሚውል እኔ አልጠየቅም። የእፎይ አህያ የሆነችው ባለነጠላዋ ማማዬ ላደረገችው ነገር እኔ አልጠየቅም። ለሰለምቴዎች ክርስቲያኖች የራቁት ፎቶ ይልካሉ ብሎ የሌዝቢያን አምባሳደር እኔ አልጠየቅም። ጵላዲዮስ ነው እሱ፣ አልጠየቅም። እኔ ሁላችንም የምንጠየቀው ላደረግነው ነገር ነው። ስለዚህ እናንተ እኔን መቋቋም ስለከበዳችሁ በሙስሊሞች ዞራችሁ ስለመጣችሁ አቅሜን ያሳያችሁኝ። እኔን የምትቆጣጠሩበት ኃይል የላችሁም። እኔን የምትሰብሩበት ነገር የላችሁም።
ስለዚህ በዛ በሙስሊሞች ጋር ዞራችሁ መጣችሁ። እውነት እናወራበታ። እሱንም ቢሆን በጠረጴዛ ዙሪያ እንነጋገርበት። ስለዚህ ማንኛውም እናንተ ብልጥ ነኝ ብላችሁ የምታስቡትን ነገር፣ በነገራችሁ ላይ ቃልሙም ሆነ ትናንትና እያላገጠ ነበረ። በቃ በሱ ቤት ሀዲስ ላይ ምናምን እያላገጠ ነበር። እኔ በቅዳሴ አጅቤ ለቅቄለታለሁ። በቅዳሴ እያጀባችሁ ልቀቁ። መልቀቅ የምፈልጉ ሰዎች ምንም ችግር የለው። በቃ ቅዳሴያቸው የሰማይ መላእክት ተከፍተው መላእክቶች ክንፋቸውን እያራገቡ ስላሴ በዙፋናቸው ሆነው ይቀበሉናል እያሉ ሌሊቱን ሙሉ መቋሚያና ጽናጽን ይዘው የሚያመልኩበትን ቅዳሴ አንድ ላይ አድርጎ መልቀቅ ነው። ሁሉም ችግር መፍትሄ አለው። እናንተ ችግር የምትሉትን ነገር አምጡ። ቁጥር 1፣ ቁጥር 2፣ ቁጥር 3 እለቃለሁ ብላለች። አዎ እለቃለሁ። ቁጥር 1ም እለቃለሁ፣ ቁጥር 2ም እለቃለሁ፣ ቁጥር 3ም እለቃለሁ። እስከ ቁጥር 4 ነው። አዎ እለቃለሁ። መጀመሪያ ግን እናንተ ለቃችሁ ጨረሱ። ባለፈው እኮ ብያለሁ። Tap tap share አድርጉ ፍቅሮቼ፣ ማሮቼ፣ ውዶቼ። 200,000 ያስገቡት። Tap tap ኡን ሪፖርት እያደረጉብኝ ነው። እለቃለሁ። ቁጥር 1 ለቅቅ ያለው፣ ቁጥር 2፣ ቁጥር 3 እና ቁጥር 4 እለቃለሁ። አንድ ፍንጭ ልስጥ። ቁጥር 4ቱ ይሁን ቁጥር 2ቱ አይታወቅም እንጂ የምለቀው በዘለሰኛ ነው። ሁሌ የትንሣኤ ጾም ስጾሙ እንድታስታውሱኝ ይፈልጋሉ። እያንዳንዱ ሰባቱን አጽዋማት ስትጾሙ እንድታስታውሱኝ የሚያደርግ መዝሙር ነው የምለቀው። ማን ነው የሚያስቆመኝ? ይሄንን ካላደረጋችሁ በአልበምና አውጡ፣ በአልበም እናንተ ቅደሙ መጀመሪያ። እኔ ደስ የሚለኝ ጠላቶቼ አቅማቸውን እንዲያሳዩ እድል እሰጣለሁ። ትናንትና የለቀቃችሁትን በቅዳሴ ለቀቄላችኋለሁ። ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4፣ ቁጥር 5ም አልበምም ልቀቁ። ከዛ እኔ ሰባቱንም አጽዋማቶች ያማከለ መዝሙር እለቅልሃለሁ። የፋሲካ ጾምን ስጾም፣ የገና ጾምን ስጾም፣ የሰኔ ጾምን ስጾም የምታስታውሰውን የፍልሰታንም ጨምሮ እኔ አንጎላችሁን ነው የማበሰብሰው። የአሳ ግማቱ ከጭንቅላቱ እንደሚባለው ጭንቅላታችሁ እንዲገማ ነው የማደርገው። እኔ አሁን እፎይ ልበል ልዘምር የሚለው መዝሙር ለዘመናት ታስታውሱታላችሁ። ለዘመናት እንዲህ ነው እኔ ጥቃት የምሰነዝረው፣ እንዲህ ነው የማጠቃው። ወይ ያኛውን መዝሙር ትተዋላችሁ፣ ወይ የእኔን መዝሙር አእምሯችሁ ውስጥ ይዛችሁ ትኖራላችሁ። ስለዚህ እናንተ ቅደሙ፣ እናንተ ቅደሙ። ግን እለቃለሁ መዝሙሮቼን። አዎ በዘለሰኛ በበገና እለቃለሁ። መልስ ይሄ ነው። እንደ ተራ ግሪሳ ሴቶች የምታስፈራሩኝ አይነት ሴት አይደለሁም እኔ። አቅም ስላጣችሁ ልትጎዱኝ ያልቆፈራችሁት ጉድጓድ ያልሄዳችሁበት ርቀት የለም፣ ግን አልቻላችሁም። እጃችን ረጅም ነው የሚለው እፎይ ግሪሳዎቹን ለማስፈራራት ነው እንጂ ለእኔ ቆማጣ ነው እሱም ቢሆን። እኔ ግን ብፈልግ የምፈልገው ማድረግ እችላለሁ። አሁን ደግሞ ስትለምን እፎይ በሚቀጥለው ለልመናህ የሚሆን ዘፈን አውጣልሃለሁ። የህዝብ ቅምጥ አይደለህ? ለምነህ አይደለም የምትበላው። ለመለመኛህ የሚሆን ልክ የልመና ፕሮግራም ሲዘጋጅ ሲደርስ ለመለመኛህ የሚሆን ደግሞ መዝሙርና ዘፈን ቀላቅዬ አወጣልሃለሁ። ለልመናህ የሚሆን ምን ታመጣላችሁ? ለማኝ ነህ፣ የህዝብ ቅምጥ ነህ፣ ለምነህ ነው የምትበላው አይደለ? በስምህ የመለመኛ መዝሙር አወጣልሃለሁ። ማን ነው የሚያስቆመኝ? ማን ነው? ማህበራዊ ሚዲያ እኮ ነው ይሄ። አልገባችሁም እንዴ? እኔ ራስ ገዝ ነኝ። ኦፓል ቪያ ዶሎሮሳ ራስ ገዝ ነኝ። እኔ ራስ ገዝ ነኝ። በ personal life ብትመጣ አጠገቤ መቆም አትችልም። አጠገቤ መቆም አትችልም። እኔ እኔ በልጅነቴ ነው መሳሪያ መተኮስ የተማርኩት። የኮሎኔል ልጅ ነኝ። እኔ ጀግና ያሳደገኝ ነኝ። እናቴ ጀግና ናት። ነግሬሃለሁ። ቆራቢ እናቴን ቀሚሷን አስወልቀህ ሙሟን ብታመጣና ብታስፈራረኝ ነው። Danger አጥር አለ፣ ጥበቃ አለ፣ ሰራተኞች አሉ፣ ካሜራ አለ። ያም አያስቆማችሁም። ከዛ ውጭ ምንም የምታደርጉኝ ነገር የለም። አስረግጬ ነው የምነግራችሁ። ስለዚህ እፎይ አሁን ከአንድ 20 ከሳምንት በኋላ መለመን ስለማይቀር ቆንጆ የሚያነቃቃ ልክ ፋኖ ጦርነት ሲሄድ ቀራርቶና ሽለላ እንደሚደረግለት አንተ ስትለምን ሰዎች ነቃ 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 ብለው እንዲሰጡህ የሚሆን ቆንጆ መዝሙር አወጣልሃለሁ። ማን ነው የሚያስቆመኝ? በዘለሰኛ አወጣለሁ፣ በበገና አወጣ የፍ እናንተ ቅደሙ። እኔ እናንተን አስቀድሜያችኋለሁ። አልበም እናውጣለን እንደላችሁት ሰባት ስምንት አልበም አውጡ። እኔ ግን ልክ እንደ አሳ ጭንቅላታችሁ እንዲበሰብስ ነው የማደርገው። ዘለሰኛ የሚባል አሰሙ፣ በገና የሚባል አሰሙ። ሳይኮሎጂያችሁን ስለማቅ ማለት ነው። አድርጉት አድርጉት። እኔ ቀጥታ direct ከቤተ ክርስቲያንና ከታሪካችሁ ጋር የሚገናኝ መዝሙር ነው የማወጣው። ሁሌ በጸሎትም በዝማሬም እንድታስታውሱኝ ነው የማደርጋችሁ። የብልግና ዘፈናችሁን አእምሯችሁ የፈጠራችሁበትን የብልግና ዘፈን ብትዘፍን ለእኔ ለውጥ የለውም። ስለዚህ እናንተ ቅደሙ። ቅድሚያ ለታዳጊዎች፣ ቅድሚያ ለተጎጂ፣ ቅድሚያ ለተበዳይ እናንተ ቅደሙ። እኔ ግን መዝሙሬን አወጣለሁ። ቁጥር 1፣ ቁጥር 2፣ ቁጥር 3 አወጣለሁ ብላለች እያልክ ስታለቅስ ነበር። ቃል ሙሙ of course አወጣለሁ። መጠርጠሩስ ግን የማወጣበትን መንገድ መገመት ሁላ ነው የማልችለው። ዘለሰኛም ቅዳሴ ማሰማም ነው የምልክ። ጭንቅላትን እንዳሳ ነው የማገማው። አሁን እፎይ ልበል ልዘምር የሚለው አጥንታቸውን የነካው እንጂ ከመዝሙሩ ጋር ግጥሙ ራሱ አይገናኝም። የትኛውም ግጥም ከመዝሙሩ ጋር አይገናኝም። እነሱ እፎይ ልበል ልዘምር ሆነኸኛል ጌታ ክብር ከሚለው መዝሙር ጋር አይገናኝም። ግን ደካማ ጎናቸው ጨለማው ስለሆነ የሆነ እንጥላቸውን ነክቼዋለሁ። ሆን ብዬ ነው ያደረግኩት፣ አስቤበት ነው ያደረግኩት። ስለዚህ እናንተ ቅደሙ። የፈለጋችሁትን ሲዲያችሁን አውጡ፣ አሳትሙ፣ ልቀቁ። ከኔ ጋር የሚያገናኘው ነገር የለም። እኔ ግን ጥበቤንና ተሰጦኝ ተጠቅሜ ሶስት መዝሙሮቼን እለቃለሁ። ለአንተ ግን እንደ ስጦታ አሁን ልመና ስለምትጀምር ልክ ስትለምን ስትለምን የህዝብ ቅምጥ ስለሆን ክፎይ ለአንተ ቅድሚያ እሰራልሃለሁ። ከመዝሙሮች አስቀድሜ ቃል የምገባልህ ነገር የሆነ ቀረርቶም ይሁን ሽለላም ይሁን እንደው መዝሙርም ይሁን አንቺ ሆዬም በለው እሰራልሃለሁ። ለመለመኛህ ማን አለህ? ይሄን ቃል እገባልሃለሁ ከመዝሙሮቼ ውጭ። መዝሙሮቼ ግን ይለቀቃሉ። ስለዚህ እኔ የምፈራ ሰው አይደለሁም። ያልተግባባ ነው እዚህ ጋር ነው። እኔ ፍርሃቴን የገደልኩ ሰው ነኝ። ግሪሳዎቻችሁን አስፈራሩ። እንደናንተ አይነት ያተላ ጽንስ ሰው በጣም ሲያውቃችሁ ይንቃችኋል። ታውቃላችሁ። በጣም ስለማውቃችሁ እኔ በጣም ነው የምንቃችሁ። ስለማቅ basement ኣችሁን ስለማቅ፣ ታሪካችሁን ስለማቅ፣ አመጣጣችሁን ስለማቅ በጣም ነው የምንቃችሁ። የመናቄ ምክንያት ይሄ ነው። ስለማቃችሁ ነው የምንቃችሁ። በ personal case ከመጣችሁ እኔ ህግ ማጽደቅ ህግ መሻር የሚችሉ ሰዎች አሉኝ፣ ሰዎች አሉኝ ሰው ነኝ። በሌላ ከመጣችሁ እኔ ባለጊዜ ነኝ። ሂዱና ትክክለኛ ስሜ ማን ተብሎ እንደሚጠራ ከነ አባቴ ጠይቋቸው። ባለጊዜ ነኝ bro፣ ጊዜው የኛ ነው። አስፈላጊ ከሆነ ባለጊዜነታችን እንጠቀማለን። በየትኛውም በኩል ልታሸንፉ ነው የምችሉ አይነት ሰዎች አይደላችሁም እናንተ። ይህም ማወቅ አለባችሁ። ግልጽ ነው። ከቃሉ ጋር ናችሁ። Thank you። 200,000 ያስገቡልኝ እናንተ tap tap እያደረጋችሁ እነሱ ሪፖርት ሲያደርጉ ስለ